ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሁሉ ሰላም ነው ወይ? ስጦታ ዩቲዩብ ነኝ። ዛሬም ደግሞ በድጋሚ በሌላ ቪዲዮ በሌላ ርዕስ ተመልሼ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like በማድረግ የቻናሉ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ነባሮችም ስለምታበረታቱኝ፣ ልዩ ፍቅርን ስለምታሳዩኝ፣ ብርታቴ ለሆናችሁት ሁሉ ከልብ እያመሰገንኩኝ የዛሬው ቪዲዮ እንግዲህ ያው ትላንትና በለቀኩት ቪዲዮዎቼ ብዙ አስተያየቶች እየመጡ ነበር የነበሩት። እሱም የስጦታውና አንቺ ከተጋባችሁ ከተሳካልሽ ወደ ግብጽ የጋበዘችን ልጅ እና እንዲሁም ደግሞ ወደ ዱባይ በራሷ ወጪ የጫጉላ ሽርሽር በእኔ ወጭ ብላ ቃል የገባችው ጓደኛዬ ዛሬ እንግዲህ ቆንጆ ግጥም ጋብዘውናል ማለት ነው። እናንተም ደግሞ ለፍቅረኛችሁ፣ ለባላችሁ ወይም ደግሞ ለሚስታችሁ ወይም ደግሞ ለተለያየ ሰው የምትጋብዙት እንትን ምንድን ነው ግጥም ካለ comment ላይ አስቀምጡልን፣ እናደርሳለን ማለት ነው። በታማኝነት በሚገርም ሁኔታ ገጥመን ቪዲዮ እንሰራላችኋለን። ከነስሙ እናስቀምጥና ይህን ቪዲዮ ትልኩልታላችሁ ማለት ነው ለምትፈልጉት ሰው፣ ወይም ደግሞ ይሄን ቪዲዮ ትልኩልትና ጋብዛችሁት ያያል ማለት ነው። ስለዚህ ሁሌም ቤተሰቦች እኔ እያንዳንዳችሁ ስም ጠርቼ ባመሰግናችሁ እንዴት እጅግ ደስ ባለኝ፣ የእውነት ማለት ነው። ብርታቴ ናችሁ። ደግሞ በቃ ቪዲዮ ዛሬ አልሰራም ምናምን እና ግን ቁጭ ብዬ comment ኣችሁን ሳነብ የሆነ ብርታት የሆነ ታበረታቱኛላችሁ እና ከልብ ነው የማመሰግነው። ሀገራችንን ሰላሟን አንድነቷን ያምጣልን። እናንተም ደግሞ በያላችሁበት የክርስቶስ ሰላም ይብዛልኝ ነው ልል የምችለው፣ ሌላ ምንም አልልም ማለት ነው። ስለዚህ ሁሌም ከጎኔ ሁናችሁ ስለምታበረታቱኝ፣ አይዞሽ በርቺ፣ ይሳካል፣ ፈጣሪ ያሳካልሽ ብላችሁ መልካም ምኞታችሁን የምትገልጹልኝ፣ እንዲሁም ደግሞ እንዴት ሴት ልጅ ወንድን ትለምናለች እያላችሁ አስተያየት ለምትሰጡ ሰዎች ከልብ ነው የማመሰግነው፣ የእውነት ማለት ነው። አስተያየት በነገራችሁ ላይ አልንቅም። ሁላችሁንም በጣም ነው የማከብራችሁ። ለእኔ በማሰብ ሴት ልጅ እንዴት በሚል ስሜት ውስጥ ገብታችሁ እንደው አይጠፋኝም ማለት ነው። ስለዚህ እናንተንም በምንም ሁኔታ ቢሆን ልቀየማችሁ አልችልም ማለት ነው። የፈለጋችሁትን ሀሳብ ማራመድ፣ አስተያየታችሁን መስጠት መብታችሁ ነው ማለት ነው። እንግዲህ ዛሬ የጋበዘችን መብራት ቲዩብ ነች እና ፍሬ ነች ከግብፅና። ቀጥታ አሁን ወደ ግጥማችን፣ ይቅርታ ስልክ እንትን ብሎ ነው የተቋረጠብኝ፣ ይቅርታ። አንተ ማን ብትሆን ነው የቅላጼ ውበት እጄን እንድሰጥህ ቃላት ማረከኝ፣ የአንደበትህ ለዛ የመልክህ ፍሰት ስሜቴን የገዛኝ፣ ፍቅርህ ተሰንቅሮ ጸርሶ ልቤ ላይ ጥልቅ ፍቅር ያዘኝ ካንተ የማይለይ። አንተ ማን ብትሆን ነው ሚስጥሩን ንገረኝ እኮ፣ ማን ብትሆን ነው? በየትኛው አቅም እንዴት ባለ ጥበብ ስስ ነፍሴን ቃኘኸው? እንዴት ብትበረታስ እለቱን መንፈሴን በድል አገኘኸው? እስቲ በል አስረዳኝ፣ ሚስጥሩን ንገረኝ። አንተ ማን ብትሆን ነው ልቤን የረታኸው? የጨረቃን ውበት፣ የፀሐይን ድምቀት፣ የአበባን ፍካት፣ የመውደድን ጥጋት፣ የፍቅርህን ሻማ በላይህ ደርበህ ልቤንም የሰረክ አንተ ማን ብትሆን ነው? ሚስጥሩን ንገረኝ እኮ አንተ ማን። ለስጦታ የኔ ፍቅር የኔ ውድ ይህን እንግዲህ ጋብዛኛለች። እኔ ደግሞ ለባለቤቴ ለፍቅሬ ጋበዝኩት ወይም ደግሞ አነበብኩለት ማለት ነው። ይድረስልኝ ለባለቤቴ ለፍቅሬ፣ ለምወደው፣ ለማከብረው፣ ለምሳሳለት። እንደዚህ ስል ብዙዎቻችሁ ትቃጠላላችሁ። እንግዲህ ከመብራት የመጣልኝ ጽሁፍ ነው። በጥሞና ያቀረብኩት ይመስለኛል ማለት ነው። አሁን ደግሞ የሚቀረኝ የፍሪቲ ነው። የፍሪቲን ደግሞ comment ላይ ነው የጻፈችው እሷ። እንግዲህ እሱንም አነባለሁ ማለት ነው። ቤተሰቦች ከልብ አመሰግናለሁ።
በጣም ነው ፈታ ያደረጋችሁኝ የእውነት ማለት ነው። በጣም ነው ፈታ ያደረጋችሁኝ በጣም በጣም ማለት ነው። ስለዚህ አሁን ቀጥታ ወደ ፍሪቲ ጽሁፍ ነው ማለት ነው የምንሄደው። እሱን እስከማወጣው በጣም ነው ግን ፈታ ያደረጋችሁኝ፣ እግዚአብሔርን እወዳችኋለሁ። አሁን ቀጥታ ወደ እሱ ነው የምንሄደው ማለት ነው ቤተሰብ። ያ አገኘሁት። እንግዲህ ፈሪቲ የጻፈችው በ comment ነው። አያችሁ፣ ትላንትና የለቀኩበት ቪዲዮ ላይ ነው የጻፈችው እና እሱን ደግሞ እናነባለን ማለት ነው። እናንተም እንደዚህ ከጻፋችሁ በስርዓት ይነበብላችኋል ማለት ነው። My ቤተሰቦች family። እሺ ቤተሰቦች፣ አሁን ደግሞ ወደ ፈርቲ comment ነው የምንሄደው። የእሷ ደግሞ እኔ ማለት እንትን አለም ምላሽ አጣ ፍቅር ይላል። ምላሽ ያጣ ፍቅር እንዳው ስንቱን ጽፌ ስንቱን ልጨርሰው፣ ስለ ፍቅር ሳስብ ልቤን እየከፋው ሆዴን እያራሰው፣ ስላንተ በማሰብ ሌት ከቀን ኖራለው፣ ፍቅሬን በመጠበቅ ዛሬም ድረሳለው። በሀሳብ በስመመን አንተን አልማለሁ፣ አንተን በመጠበቅ ብዙ ቆይቻለሁ፣ ዛሬም ስጠብቅህ እድሜን ገፋለሁ። ዓይንክን ለማየት በጣም ጓጉቻለሁ። የናፍቆቴን ብዛት በማላማሃኘው ልቤ አንተን ብቻ ነው ሁሌም የሚመኘው። ናፍቆት ለካ በሽታ ነው መድኃኒት የሌለው። ሰሊ ስጦታይ ያንተው ልብ አድርቅ ትወድሃለች። የኔ ጸባይ ሰናይ ጸባይ ካለ ይደገምልሃል ብላለች ማለት ነው። እንደምትመለከቱት ምንም ሳልጨምር ነው ያነበብኩት ማለት ነው። አመሰግናለሁ። እጅግ በጣም ግን ተመቸኝ እግዚአብሔርን። የሆነ ስሜት ውስጥ አስገባችኝ። ምክንያቱም እኔ እሱን ማግኘት፣ እሱን ማቀፍ፣ እሱን ማየት፣ መዳሰስ፣ መዳበስ በጣም እናፍቃለሁ እና ያንን ስሜት ነው የገለጽሽው እና ከልብ ነው የማመሰግነው ፈሪቲ ማለት ነው። ክበሪልኝ እህቴ ጓደኛዬ። የሆነ ስሜት ይነካል ታውቃላችሁ። እንደ እግዚአብሔር ፍቃድ ያ በቅርብ ብያችኋለሁ። ያው እንደምትመለከቱት አሁን ላይ የሀገሪቷም ሁኔታ በጣም በጣም ያስጠላል። በዛ ምክንያት ትንሽ ተጓጎልኩኝ። እኔ የአዲስ ዓመት አብሬው ማሳለፍ ነበር የምፈልገው። እንግዲህ ሀገሪቷ የምትረጋጋ ከሆነ ወይም ደግሞ ያው ፈሪቲ ናት አሁን ስሜቴን እንትን አለችኝ እና ተሰማኝ። እኔ የምፈልገው ማለት እሱን ማየት፣ ከእሱ ጋር ብዙ ነገሮችን ማሳለፍ ምኞቴ ነው እና ያን ነገር ነው አሁን እንትን ያለችኝ፣ ይቅርታ። ስለዚህ ከልብ ነው ሁላችሁንም የማመሰግነው ማለት ነው። ከልብ ከልብ አመሰግናለሁ። የምር የምር ማለት ነው። ቤተሰቦች ያው ይሄን ይመስላል። ከልብ አመሰግናለሁ። አሁን ደግሞ እኔ ቆንጆ ግጥም አዘጋጅቼለታለሁ። በጣም ለምወደው፣ በጣም ለማፈቅረው ለልዑሌ፣ ለምሳሳለት፣ ለስትንፋሴ ይድረስልኝ ማለት ነው። በዛች ቀን ትውውቅ ይላል። በዛች ቀን ትውውቅ ዛሬ ሲጠነሰስ አይመስልም ነበረ እንዲህ ሞልቶ የሚፈስ። ቀስ በቀስ ስንሄድ እየተራመድን ብቸኝነት ቁስሌ ባንተ አብሮነት ሲድን፣ መልክ የለሽ ህይወቴ በመልክ ሲሰራ፣ ስም የለሽ አለሜ በስምህ ሲጠራ፣ የሰራ ነው ታይቶ በሰማይ ሲፈረድ፣ አብረን ልንከብር አብረን ልንዋለድ ሆነን ሳናስበው እኔ ማለት አንተ፣ አንተ ማለት እኔ ዋልኩኝ በዋልክበት ሰራሁ ካንተ እኩል ጽድቅና ኩነኔ። የነገን ማን ያውቃል? ይህ መጣበቃችን እያደር እያደር እያደረ ገብቶ ወደ ፍቅር ሲደርስ እመነኝ እመነኝ የኔ ፍቅር እመነኝ አይቀርም፣ ሁለቱ አካላችን ይኖራል በአንድ ነፍስ። የኔ ፍቅር በጣም የምወድህ ይህን ነገር ያው ሁሌም ነው የምደጋግምላችሁና ስጦታው ማለት ለእኔ እስትንፋሴ ነው ስል በሱ ምክንያት ነው። በጣም ነው የምወደው፣ በጣም ነው የማፈቅረው። ሁላችሁም ያሳካልሽ ፈጣሪ በሰላም ያገናኛችሁ ብላችሁ ጸሎት አድርጉልኝ ማለት ነው። ለዛሬ ይሄን ካልኳችሁ ይበቃናል። ስለምታበረታችኝ እጅግ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe ማድረጋችሁን እንዳትዘነጉ ማለት ነው። ላስታውሳችሁ ብዬ ነው። ኢትዮጵያ ሀገራችንን ሰላሟን አንድነቷን ያምጣልን። እምዬ ሀገሬን ክፉ አይንካብኝ። የሚሰማው ነገር በጣም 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 ከባድ ነው። በጣም ያሳዝናል። እንግዲህ እግዚአብሔር ፊቱን ያዞርልን ልል የምችለው በጣም አላውቅም፣ ልብ ይሰብራል ማለት ነው። ስለነበረን ጊዜ ስለነበረን ቆይታ እጅግ እያመሰገንኩኝ bye bye ቤተሰቦች።